በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 9 ቁጥር 12። እስመ ተዘከረ ዘይትኀሠሥ ደሞሙ ወኢረስዐ አውያቶሙ ለነዳያን። ተሣሃለኒ እግዚኦ ወርኢ ዘከመ ያሐሙኒ ጸላእትየ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1። እግዚአብሔርን በመፍራት በንጽሕና በቅድስና መኖር እንዳለብን የሚናገር ቃል ነው። ሐዋርያው ቅዱስ ጳውሎስ በዚህ መልእክቱ ወዳጆች ሲል በፍቅርና በአክብሮት ቃል የሚጠራቸው የቆሮንቶስን ምዕመናን ነው። የቆሮንቶስ ምዕመናን የክርስትና እምነትን የተቀበሉትም ሆነ በሐዲስ ተፈጥሮ ሐዲስ ሕይወትን ለማግኘት የበቁት በሐዋርያው ቅዱስ ጳውሎስ ስብከት ነው። ወዳጆች ያላቸውም ትምህርቱን ተቀብለው እንደ እርሱ የቅድስና ተካፋይ በመሆናቸው ነው። ሆኖም ቅድስና በቀና እምነትና ተግባር ተጠብቆ ካልኖረ ሊታጣ ወይም የነበረው እንዳልነበረ ሊሆን ስለሚችል ራሱን ከእነሱ በማስገባት በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ሥጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ሲል በቅድስና ጸንቶ ለመኖር የሚረዳ የማበረታቻ ጽሑፍ ይጽፍላቸዋል። ቅድስና ከክፋት ወደ መልካምነት የመለወጥ እድገት ነው። ይህ እድገት የሚገኘውም በእምነትና ምግባር የእግዚአብሔር ሰው መሆን ሲቻል ነው። ለዚህ ቅድስና የደረሰ አንድ ምዕመን በቀደመ ሥራው በማፈር ይጸጸታል። ምክንያቱም ከቅድስና በፊት የነበረው ሕይወት ጉድለት የበዛበት ሆኖ ስለሚታየው ነው። ስለዚህ ጉዳይ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ሲገልጽ የኃጢአት ባሪያዎች ሳላችሁ ከጽድቅ ነጻ ነበራችሁ። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ አገኛችሁ? የዚህ ነገር መጨረሻ ሞት ነውና። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር በመገዛት ልትቀደሱ ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው ይላል። ሮሜ 6:20። የዛሬው ዕለት ምንባብ ሆኖ በቀረበው መልእክቱም እግዚአብሔርን በመፍራት ቅድስናን ፍጹም ማድረግ እንደሚቻል በመግለጽ የምክር ቃል ሰጥቷል። ቅድስና ካለ ወንዶችንም ሆነ ሴቶችን ቅዱስ፣ ቅድስት ብሎ መጥራት ይቻላል። ቅዱስ፣ ቅድስት ማለትም ለእግዚአብሔር የተለየ፣ የተለየች ማለት ነው። ይህም ማለት በወንጌል ሃይማኖት ራስን ከዚህ ዓለም ኃጢአት በመለየት የእግዚአብሔር ሰው መሆን ማለት ነው። አንድ ሰው ለእግዚአብሔር አገልግሎት የተለየ ከሆነ በፍጹም ልቡ፣ በፍጹም ኃይሉ፣ በፍጹም ሐሳቡ እግዚአብሔርን መውደድ ይኖርበታል። ይህም ትእዛዙን በመጠበቅ ግልጽ መሆን ይኖርበታል። ትእዛዙን መጠበቅ ማለትም በዕለቱ ምንባብ እንደተገለጸው ሥጋንና መንፈስን ከሚያረክስ ኃጢአት መታቀብ ነው። ሐዋርያው ቅዱስ ጳውሎስ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ሲል በሥጋችሁ እግዚአብሔርን አክብሩ አንደኛ ቆሮንቶስ 6 ሲል እንደገለጸው እግዚአብሔርን ፈርቶና አክብሮ መኖር ሥጋን ከሚያረክስ ነገር ሁሉ ራስን ንጹሕ አድርጎ መኖር ያስችላል።
በመጽሐፍ ቅዱስ ተጽፈው የምናገኛቸው ሕግጋት ሁሉ ለሰው ልጆች ጥቅም የተጻፉ ናቸው። ለምሳሌ አታመንዝር የሚለው ትእዛዝ ሰዎች በመቅበዝበዝ እንዳይኖሩ፣ የሌላውን ሚስት እንዳይደፍሩና በዚህም ሰላማቸው እንዳይደፈርስ፣ የትዳር ክቡርነት እንዳይረክስ ታስቦ የተሰጠ ትእዛዝ ነው። ስለዚህ አታመንዝር የሚለውን ትእዛዝ በመጠበቅ የሰው ልጅ ራሱን ከመንፈሳዊ፣ ከማህበራዊና ከጤና ችግሮች ራሱን መጠበቅ ይችላል። በተቃራኒው ሕጉን ቢጥስ ደግሞ የእግዚአብሔርን ሕግ በመጣሱ ቅድስናውን ያጣል። በተጨማሪም በስጋዊ ሕይወቱ ቤተሰቡን በችግር ሊያጋልጥ፣ የራሱንም ሕይወት ለፈተና ሊዳርግ ይችላል። በአሁኑ ጊዜ ሰዎች ራሳቸውን ባለመጠበቃቸውና ቅድስናን ንጽሕናን ባለመያዛቸው ምክንያት ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ሲዳረጉና በስነ ልቦና ሲጎዱ እናያቸዋለንና። ስለዚህ ኦርቶዶክሳውያን የሆንን ሁላችን ቅድስናን ንጽሕናን ተላብሰን ንስሐ በመግባት ቅዱስ ሥጋውን ክቡር ደሙን በመቀበል እግዚአብሔር አምላክ የሚያወርሰንን መንግሥቱን ለመውረስ እንዲያበቃን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።